የእነ አቶ መላኩ ፈንታ ክስ ለሁለተኛ ጊዜ የህገ መንግስት ትርጉም ጥያቄን አስነሳ። በቀድሞው የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር በእነ አቶ መላኩ ፈንታ መዝገብ በከባድ ሙስና የተከሰሱ ነጋዴዎችና የመንግስት የስራ ኃላፊዎች የጉምሩክ አዋጅ ተጠቃሚ ሊሆኑ ይገባል ወይስ አይገባም በሚለው ጉዳይ ላይ ለመወሰን የፌዴሬሽን ምክር ቤት የህገ መንግስት ትርጉም እንዲሰጥ የፌዴራል ከፍተኛ ፍርድ ቤት የልደታ ምድብ 15ኛ ወንጀል ችሎት ሰኔ 12 ቀን 2007 ዓ.ም ጉዳዩን መራለት። የፌዴራል አቃቢ ህግ ክሱን መሰረት ያደረገው በወንጀል ህጉ አንቀጽ 411 የመንግስት ስራን ለማይመች አኳኋን መምራትና በተሻሻለው የጉምሩክ አዋጅ ቁጥር 622 2001 ላይ ነው። ይሁንና አዲሱ የጉምሩክ አዋጅ ቁጥር 859 2006 በቀድሞ ህግ በወንጀለኝነት የተፈረጁ ድርጊቶችን የሚሽር ነው። ተከሳሾቹም ለፍርድ ቤቱ ያቀረቡት ጥያቄ በኢፌዴሪ ህገ መንግስት አንቀጽ 22 2 ላይ የወንጀል ክስ የቀረበበት ድርጊት ከተፈጸመ በኋላ የወጣ ህግ ለተከሳሽ ተጠቃሚ ሆኖ ከተገኘ ከድርጊቱ በኋላ የወጣው ህግ ተፈጻሚ እንደሚሆን ስለሚደነግግና የወንጀል ህጉ አንቀጽ 5 3ም በተመሳሳይ ይህንኑ የሚደነግግ በመሆኑ በአዲሱ ህግ ተጠቃሚ እንዲሆኑ ከተሻሩት አንቀጾች ነጻ እንዲወጡ ነው። ይህን ጥያቄ ካቀረቡት ተከሳሾቹ መካከል አቶ መላኩ ፈንታ፣ አቶ ገብረ ዋህድ ወልደ ጊዮርጊስ፣ የቀድሞው የገቢዎችና ጉምሩክ ባለስልጣን ምክትል ዋና ዳይሬክተር አቶ ነጋ ገብረ እግዚአብሔር፣ የነጻ ትሬዲንግ ባለቤት አቶ ስማቸው ከበደ፣ የኢንተርኮንቲኔንታል ሆቴል ባለቤትና ዶክተር ፍቅሩ ማሩ የአዲስ ካርዲያክ ሆስፒታል መስራችና ባለድርሻ ይገኛሉ። ከነዚህ አንዱ የሆኑት ዶክተር ፍቅሩ ማሩ የተከሰሱት ከመንግስት የስራ ኃላፊዎች ጋር በመመሳጠር የሕክምና እቃዎችን በህገወጥ መንገድ ወደ አገር ውስጥ አስገብተዋል ተብለው ነው። በአዲሱ የጉምሩክ አዋጅ ይሄ ድርጊት በገንዘብ የሚያስቀጣ እንጂ የወንጀል ድርጊት ባለመሆኑ ነፃ መውጣት እንዳለባቸው ተከራክረዋል። አቃቢ ሕግ ግን ድርጊቱን ኮንትሮባንድ በመሆኑ ይሄ ድርጊት ግለሰቡን በወንጀል ከመጠየቅ አያድናቸውም ሲል ተከራክሯል። በተጨማሪም የወንጀል ሕግ አንቀጽ 411 አሁንም እንዳልተሻረ አስታውሷል። ፍርድ ቤቱ የተከራካሪ ወገኖችን ክርክር ከሰማ በኋላ አዲሱ አዋጅ ተከሳሾችን ይጠቅማል ወይስ አይጠቅምም የሚለውን ጭብጥም መርምሯል። ፍርድ ቤቱ በአዲሱ የጉምሩክ አዋጅ በቀድሞው አዋጅ ወንጀል የነበሩ ድርጊቶችን መሻራቸውን ማረጋገጡንም ገልጿል። ይሁንና በአዲሱ አዋጅ አንቀጽ 182 ላይ በሌሎች ሕጎች የተደነገገው እንደተጠበቀ ሆኖ ይሄ አዋጅ ከጸናበት ቀን በፊት የተጀመሩ ጉዳዮች በነበረው ሕግ መሰረት ፍጻሜ ያገኛሉ ተብሎ መደንገጉ ልዩ ሁኔታን እንደሚፈጥር አስገንዝቧል። የወንጀል ሕጉ ጠቅላላ ሕግ በመሆኑና የጉምሩክ አዋጅ ደግሞ ልዩ ሕግ በመሆኑ በመርህ ደረጃ ልዩ ሕግ ከጠቅላላ ሕግ ቅድሚያ ተሰጥቶት ተግባራዊ እንደሚሆን አመልክቷል። ነገር ግን ሕገ መንግስቱን የሚጻረር ሕግ በሕግነት ጸንቶ የማይቆም በመሆኑ አዲስ ሕግ ከሕገ መንግስቱ ጋር የሚጣጣም ስለሆነ መመርመር እንደሚያስፈልገው ፍርድ ቤቱ አስታውቋል። በፍርድ ቤቱ እይታ የአዲሱ የጉምሩክ አዋጅ አንቀጽ 182 በሕገ መንግስቱ ከተቀመጡት አንቀጽ 9፣ 13 ሕገ መንግስቱ የበላይ ሕግ ስለመሆኑና ከሕገ መንግስቱ ጋር የሚጻረር ማንኛውም ሕግና ውሳኔ እንደማይጸና ይደነግጋሉ። 22 ጋር የሚጣጣም ባይሆንም ህገ መንግስቱን የመተርጎም ስልጣን የሌለው በመሆኑ የዚሁ ስልጣን ባለቤት የሆነው የፌዴሬሽን ምክር ቤት ጉዳዩን መርምሮ ህገ መንግስቱን በመተርጎም ውሳኔውን ለሐምሌ 13 ቀን 2007 ዓ.ም እንደሚያቀርብ መርቶታል። ይኸው ክስ ከዚህ ቀደም ባስነሳው ሌላ ህገ መንግስታዊ ጥያቄ የከፍተኛ የፌዴራል መንግስት ባለስልጣን ጉዳዮች በጠቅላይ ፍርድ ቤት የመጀመሪያ ደረጃ ስልጣን እንዲታይ የሚደነግገው አዋጅ ቁጥር 2588 አንቀጽ 8 1 በህገ መንግስቱ የተቀመጠውን ይግባኝ የመጠየቅ መብት የሚጥስ ነው ተብሎ እንዲሻር ማድረጉም ይታወሳል።